የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? የእማማ ጠቅላላ ማህበር ዜና እንደሚከተለው ወደ እናንተ እናደርሳለን። አብራችሁን ቆዩ። ከዜናዎቹ ጋር እኔ ኤደን ሂኦላ ነኝ። የ2018 ዓመተ ምህረት አዲስ ዓመት የብፁዕ ወቅዱስ አቡነ ማትያስ ፓትርያርክ የእንኳን አደረሰው መርሃ ግብር ተካሄደ። በመርሃ ግብሩ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ ጠቅላይ ስራ አስኪያጅ አቡነ ሳዊሮስ፣ ብፁዕ አቡነ ዲዮስቆሮስ፣ ብፁዕ አቡነ ሕርያቆስ የሀገረ ስብከታችን ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ የመምሪያውና የድርጅት ኃላፊዎች፣ መልአከ ምሕረት አባ ገብረ መድኅን ንጉሴ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የአዲስ አበባ ሀገረ ስብከት የዋና ክፍል ኃላፊዎች፣ የክፍላተ ከተማ ቤተ ክህነት ስራ አስኪያጆች፣ የአዲስ አበባ ሀገረ ስብከት የገዳማትና የአድባራት አስተዳዳሪዎችና ዋና ጸሐፊዎች፣ የታላላቅ ገዳማት አባቶች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ማደራጃ መዘምራን፣ የምስካየ ኅዙናን አገልጋዮችና የተምህሮ ማስተማር ሰንበት ትምህርት ቤት መዘምራን፣ የጋሞ ማህበረሰብ ኦርቶዶክሳውያን መዘምራን ተገኝተዋል። በአዲስ አበባ ሀገረ ስብከት የገዳማትና አድባራት አስተዳዳሪዎች ለብፁዕ ወቅዱስ አቡነ ማትያስ ፓትርያርክ እንኳን ለዘመነ ማርቆስ 2018 ዓመተ ምህረት በመንበሮ ጸንተው በጤና ጠብቆ በሰላም አደረሰው በማለት የጋራ የመልካም ምኞት መግለጫ መልእክት አስተላልፈዋል። አስተዳዳሪዎቹ አክለውም በመልእክታቸው ብፁዕ ወቅዱስ አቡነ ማትያስ የፕትርክና ዘመናቸው ጥበብና አባታዊ ስክነት ምን እንደሚመስል በመግለጽ አድንቀው አቅርበዋል። አያይዘውም ቤተ ክርስቲያን ለሀገር ብሎም ለዓለም ሰላም የምትጸልይ በመሆኗ የቤተ ክርስቲያን አንድነት ስርዓትን መሰረት ባደረገ መልኩ በውይይትና በእርቅ በመፍታት እንደ ሀገርም ለሰላም አብዝቶ ለመስራት ቃል የሚገባበት አዲስ ዘመን በመሆኑ በዚህ ዓመት ከፍተኛ ትኩረት እንደሚሰጠውና ሁነኛ ለውጥ እንደሚመጣም ተስፋቸውን በመግለጽ መልእክት አስተላልፈዋል። በማስከተልም በሊቃውንት በሰንበት ትምህርት ቤት መዘምራንና በጋሞ ማህበረሰብ ኦርቶዶክሳውያን መዘምራን ዝማሬ ቀርቧል። በመቀጠልም ቅኔያት በታላላቅ ሊቃውንት ቀርቧል። ለአዲሱ ዓመት የእንኳን አደረሰው መልእክት ያስተላለፉት ብፁዕ ጠቅላይ ስራ አስኪያጅ አቡነ ሳዊሮስ የቅዱስነታቸውን የፕትርክና ዘመናት ብዙ ውስብስብ ችግሮች የተከሰቱበት ቢሆንም በመልካም የአባትነት መሪነትና ትዕግስት በማለፍ እንኳን ከዘመነ ዘመን አሸጋገረው በማለት መልካም ምኞታቸውን ገልጸዋል። ብፁዕ ጠቅላይ ስራ አስኪያጅ አቡነ ሳዊሮስ የቅዱስነታቸውን ጸሎትና መሪነት በመታገዝ በዚህ ዓመት ከፍተኛ ትኩረት ተሰጥቷቸው ሊሰሩ ስለታሰቡ አጀንዳዎችም ጠቁመዋል። ስብከተ ወንጌል አገልግሎት በእጅጉ ማጠናከር፣ የቤተ ክርስቲያን አንድነት በውይይትና በእርቅ መፍታት፣ የራስ አገዝ ልማት ስራዎችን ማጠናከር፣ የብዙሃን መገናኛ አገልግሎትና የቴክኖሎጂ ልማት ወይም ሕዝብ ግንኙነት ስራዎች ዘመን በሚጠይቀው ፍጥነትና ቤተ ክርስቲያን በሚመጥናት አሰራርን ማዘመን የሚሉት ይገኙበታል ብለዋል። አክለውም ከዚሁ ጋር የሀገር ሰላም ትውልደ ተኮር ስራዎች ከፍተኛ ትኩረት የሚሰጣቸው ጉዳዮች መካከል መሆናቸውን ያስታወሱ ሲሆን ለዚህም የቅዱስነታቸው አባታዊ ጸሎትና ቅን መሪነት እንዲሁም የብፁዓን አባቶች ሁሉም የሚመለከታቸው አካላት የኔ ባይነትና ድጋፍ ትብብር እንደማይለያቸው ተስፋቸውን ገልጸዋል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ በበኩላቸው የአንዷን ትልቋን ቤተ ክርስቲያን ስርዓትና ትውፊት በማክበር ይህን የእንኳን አደረሰው መርሃ ግብር ላዘጋጁና በተገባው ነገር ሁሉ ለደከሙ ለተሳተፉ ምስጋናቸውን አቅርበዋል። እግዚአብሔር ይባርካችሁም ብለዋል። ቀጥለውም አዲስ ዘመን አዲስ ሕይወት በንስሐ ልቡን ያደላደለና ለእግዚአብሔር አሳልፎ የሰጠ ልብ የሚፈልግ በመሆኑ ሁላችንም አዲሱን ዘመን የቀናና ቁጥሮች መለወጥ እንዳይሆን ራሳችንን መጠበቅ ይኖርብናል ብለዋል። ለአዲስ ዘመን ራሳችንን ስናዘጋጅ የሀገር ሰላም፣ የወገኖች ሕይወት፣ የወንድማማችነት ኑሮ ያሳስበናል። በመሆኑም በዘመመውና በጎደለው በኩል ለመሙላትና ከመፍትሄው ጎን ለመሰለፍ የተዘጋጀ መሆን ይኖርብናል ብለዋል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ በአዲስ አበባ ሀገረ ስብከት የገዳማትና አድባራት አስተዳዳሪዎችና አበምኔቶች ያስተላለፉትን የእንኳን አደረሰው መልእክት አመስግነው የመልካም ዓመት አባታዊ ምኞታቸውን በመግለጽ መርሃ ግብሩን በጸሎትና በቡራኬ አጠናቀዋል። ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ በመስከረም 4 2018 ዓመተ ምህረት በቦሌ ደብረ ሰላም መድኃኔዓለም ካቴድራል ከ200 በላይ ለሚሆኑ አገልጋዮች ማዕረገ ክህነት ሰጡ።
ከተቀበሉት አገልጋዮች መካከልም የአንድ ቤተሰብ አባላት አባታቸው ቅስና፣ ሁለት ልጆቹ ዲቁና ማዕረግ ተሰጥቷቸዋል። በቦሌ ከብፁዕነታቸው ጋር በመሆን ብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌ ሀገረ ስብከት ጳጳስ ማዕረገ ክህነት የሰጡ ሲሆን፣ መጋቢ ስብሐት አብይ ዘለቀ የብፁዕ አቡነ ሕርያቆስ ሊቀ ጳጳስ ልዩ ጸሐፊ፣ መልአከ ብርሃን ሩፋኤል የማነ ብርሃን የቦሌ ክፍለ ከተማ ቤተ ክህነት ስራ አስኪያጅ፣ መልአከ አርያም ቆሞስ አባ ኃይለ ማርያም በፈቃዱ የቦሌ ደብረ ሰላም መድኃኔዓለም ካቴድራል አስተዳዳሪ፣ የካቴድራሉ የአገልግሎት መሪዎች ተገኝተዋል። ማዕረገ ክህነት የተቀበሉት አገልጋዮች ከተለያዩ አጥቢያ አብያተ ክርስቲያናት በተለያየ መምህራን እየተማሩ የቆዩ መሆናቸው የተገለጸ ሲሆን፣ ማዕረገ ክህነት ሊቀበሉ ሲመጡም በብፁዕ አቡነ ሕርያቆስ መምሪያ ሰጪነት በሀገረ ስብከት ደረጃ ተፈትነው ያለፉ ናቸውም ተብሏል። በመሆኑም 13 ዲያቆናት የቅስና እንዲሁም 200 ደቀ መዛሙርት የዲቁና ማዕረግ መቀበላቸውም ተገልጿል። ብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌ ሀገረ ስብከት ጳጳስ ክህነት ለተቀበሉ አገልጋዮች ቡራኬና አባታዊ ትምህርት ሰጥተዋል። ብፁዕነታቸው ስለ ክህነት ክቡርነትና የሚያስፈልገውን ከፍተኛ ጥንቃቄና ጥንቁቅነት ያስታወሱ ሲሆን፣ ዋጋ ላለው ሰማያዊ አገልግሎት ራሳቸውን ማዘጋጀት ማገልገል እንደሚገባቸውም አሳስበዋል። የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሕርያቆስ በበኩላቸው የሁሉም መጀመሪያም መጨረሻም እግዚአብሔርን በመፍራትና በቀና ልብ ሆኖ ማገልገል እንደሚያስፈልግ ያሳሰቡ ሲሆን፣ የተቀበሉትን የክህነት ክብርና ሕይወት በስርዓትና በአግባቡ እየተመላለሱ መጠበቅ እንደሚገባቸውም መክረዋል። ብፁዕነታቸውም አያይዘው የአንድ ቤተሰብ አባላት አባታቸው ቅስና፣ ሁለት ልጆቹ ደግሞ የድቁና ማዕረግ የተቀበሉ ሲሆን፣ ይህም ቅዱሱን የክህነት አገልግሎት በቤተሰብ ማስቀጠል ትልቅ አገልግሎት መሆኑን ገልጸዋል። መረጃውን ያገኘነው ከአዲስ አበባ ሀገረ ስብከት ሚዲያ አገልግሎት ነው። ውድ ተመልካቾቻችንን ለዛሬ ያጠናቀርንላችሁ ዜናዎች ይህን ይመስሉ ነበር። ከስር በምትመለከቷቸው አድራሻዎቻችን ማህበራችንን እንድትደግፉ ስንል በአክብሮት እየጠየቅን በሌሎች ጥንቅሮች እስከምንገናኝ መልካም ቆይታን ተመኘን።